ሰላም ጤና ይስጥልኝ። ወደ ተከበራችሁ የ YouTube channel ተከታታዮች በሙሉ፣ ለቤት አዲስ የሆናችሁ እንኳን ሰላም መጣችሁ። Subscribe በማድረግ ቤተሰብ ሁኑኝ። ነባሮች ደግሞ አብራችሁ ስለነበራችሁ እስካሁን ድረስ አሁንም አብራችሁ ስላላችሁ አመሰግናለሁኝ። ማንኛውም አስተያየት comment ላይ ብታስቀምጡልኝ እመልሳለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ለሚነቃቀል ጸጉር፣ ታዳጊ ላልሆነ ጸጉር የሚያሳድግ፣ የሚያፋፋ፣ የሚያበዛ ነው። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። እኔ በጣም የወደድኩትን አንድ ነገር ነው ይዤላችሁ የመጣሁት ማለት ነው። በቤት ውስጥ በቀላሉ ሰርተን በፈለግነው ሰዓት እንደፈለገን የምንጠቀመው ስለሆነ አሪፍና ተመራጭ ነው ማለት ነው። እኔ ለጸጉሬ ለዛለውም ስለምጠቀመው አሪፍ ስለሆነ ነው ይዤላችሁ የመጣሁት። ከዚህ ቀደም እርግጥ ሰርቼበታለሁ በተለያየ መልኩ። ብዙ ጊዜ ጸጉሬ መነቃቀል ሲጀምርብኝ፣ በጣም ሲነቀልብኝ ቤት ውስጥ ከሚሰሩ ሮዝመሪ ሰርቻለሁ፣ ብዙ ነገር ሰርቻለሁ። አይታችሁ ከሆነ ከሁሉም በአንደኛ ይሄንን ነው እንትን ብዬ የምጠቀመው ማለት ነው። ምክንያቱም ጸጉር ላይ በፍጥነት ለውጥ ስለሚያሳይ በጣም ነው የምወደው ማለት ነው። በተለይ ይሄ ንቅልቅል የሚል ጸጉር ከሆነ፣ በጣም የሚነቃቀል ከሆነ እስከ 15 ቀን ድረስ ለውጥ ይታይበታል። በጣም የማይነቃቀል ከሆነ ደግሞ በሳምንት ራሱ ለውጥ ስለሚያሳይ እኔ በጣም ነው የምወደው። ከሻምፖ ጋር ራሱ እጠቀመዋለሁ አበሬ ማለት ነው። ሰርቼበታለሁ። ወደ ወረድ ብላችሁ ብታዩት ሌላ ጊዜም ቢሆን ሰራበታለሁ፣ ችግር የለውም። እስኪ አሁን ወደ አሰራሩ እንሄድ ማለት ነው። እንደምታዩት እዚህ ቅርንፉድ አለ። ስታዩት ትንሽ ናታ፣ ግን ይሄ ቅርንፉድ እኔ እንደምሰራው አድርጋችሁ ከሰራችሁት ከ15 እስከ አንድ ወር ድረስ ይበቃችኋል ማለት ነው። ከ15 እስከ አንድ ወር ድረስ ለዛውም በቀን በቀን እየተጠቀማችሁት ማለት ነው። እንደኔ ከሆነ እኔ በቀን በቀን ነው እየተጠቀምኩት ለውጥ ያገኘሁት ማለት ነው። እንግዲህ እናንተ ውጭ የምትሰሩ ልጆች ከሆናችሁ፣ ቤት ውስጥ የማትውሉ ልጆች ከሆናችሁ ምናልባት ላይመቻችሁ ይችላል ትንሽ ሽታ ስላለው። እናንተ ያው ማታ ማታ ተጠቅማችሁት አድራችሁ ጧት ትንሽ ሽታ አለው እውነት ለመናገር። እንደዛ ሆኖም የጸጉር ሽቶዎች አሉ፣ እነሱን ተጠቀሙ ማለት ነው። እዛ መጥበሻ ላይ ያደረግኩት ውሃ ጨመርኩበት ማለት ነው። ውሃ እየፈላ እያየሁኝ ነው የምጨምርበት። የሚበቃ ያህል፣ በጣም እንዲቀጥንም አልፈልግም። ወፈር ያለ እንዲሆን ነው የምፈልገው ማለት ነው። መጀመሪያ ላንተክትከው በትንሽ ውሃና አሳያችኋለሁ ማለት ነው። ትንሽ በዚህ ከተንተከተከ ከበሰለ በኋላ በዚህ ውሃ አሁን እያያችሁት ነው እየፈላ ነዋ። እዛው ላይ ውሃ አድርጌበት አድሬ ጠዋት ነው ይሄን የምታዩት ማለት ነው። ትንሽ ከተንተከተከ በኋላ ላይ ውሃ ጨምሬበት ጥፌት ተናረገው እሳቱን። እናንተ ማንተክተክ ትችላላችሁ ማለት ነው። አሁን ይህንን ይመስላል እንግዲህ ወደ ማጥለያ አድርገውና እናጠለዋለን። እናንተ ከፈለጋችሁ እንደዚህ እኔ እንደማጠለው አድርጋችሁ መጠቀም ትችላላችሁ። ግን እንደ እኔ አድርጋችሁ ብትጠቀሙ ደግሞ እመክራለሁ ማለት ነው። እኔ የማደርገው ልክ እንደዚህ እንደምታዩት ሳህን ላይ እንዳለ እንደዚህ አድርጌ ክዳን ባለው አድርጌ ልክ እየቀነስኩ እየተጠቀምኩኝ እላዩ ላይ ውሃ ነው የምጨምርበት ማለት ነው። እናንተ ግን ከፈለጋችሁ እንደዚህ እንደኔ አጠላችሁ ውሃውን ብቻ ወስዳችሁ ማለት ነው ይህንን መጠቀም ትችላላችሁ። ይሄኛውን አለመጠቀም ትችላላችሁ። ወይም ደግሞ እንደዚህ አጠላችሁ ይህንን እየተጠቀማችሁ ከዚህኛው ላይ ከመድፋት ሳደፉት አስቀምጣችሁት ውሃ ጨምራችሁበት በጠርሙስ እንትን ነገር ማለት ነው ዝግት አድርጋችሁት ክድን አድርጋችሁት አስቀምጡት። ልክ ይሄ ውሃው ሲያልቅ ይሄን ተጠቅማችሁ ስትጨርሱ መልሳችሁ ደግሞ ይሄኛውን አጥሉና ተጠቀሙት ማለት ነው። እያደረ እየጠቆረ እየወፈረ ነው የሚሄደው ማለት ነው። እዛው ላይ ውሃ ስታደርጉበት ማለት ነው። ሞቅ ያለ ውሃ አድርጋችሁ አስቀምጡት። የት እናስቀምጠው ካላችሁ ውጭ አስቀምጡት። ለፈለጋችሁ ጊዜ ብታስቀምጡት አይበላሽም። ይሄ ማለት ነው ውሃ ስለሆነ አይበላሽም። እንደፈለጋችሁ ሰዓት ማቆየት ትችላላችሁ ማለት ነው። እስቲ አሁን ወደዚህ ያደረገው ደግሞ ላሳያችሁ። እኔ በዚህ አንድ ካደረግኩ ሌላውን ደግሞ ውሃ ጨምርበትና አስቀምጠዋለሁ። ልክ ሲያልቅ ደግሞ ጨምር እንጠቀማለሁ ማለት ነው። ጸጉራችሁን ልትታጠቡ ሻወር ስትገቡ ሰቀቀን የሆነባችሁ ማርያም ጸጉር ሲነቃቀል ያስቸግራል አይደለም? እንደዛ የሆነባችሁ ተጠቀሙ ደጋግማችሁ ማለት ነው። አታቋርጡት። ለአንድ ወር ቢያንስ አታቋርጡት ለውጥ እንድታገኙ ማለት ነው። በጣም ጸጉራችሁ የሚነቃቀል ልጆች ከሆናችሁ እስከ 15 ቀን ድረስ በቀን በቀን ከተጠቀማችሁት እዛው ላይ ማሳጅ ካረጋችሁት ለውጥ ታገኛላችሁ ትንሽ ማለት ነው። በጣም የሚነቃቀልባችሁ ከሆነ ግን ትንሽ ከሆነ የሚነቃቀለው ብዙ ካልሆነ ከሳምንት እስከ 10 ቀንም ለውጥ ታገኛላችሁ ትንሽ ማለት ነው። ግን አታቋርጡት። ከሻምቧችሁ ውስጥም ጨምራችሁ ተጠቀሙት ማለት ነው። ቅርንፉድ በጣም አሪፍ ነው። ጸጉር ደግሞ እንግዲህ የእናንተ ያደርቅባችሁ እንደው እንጂ የኔ አያደርቅብኝም። የኔ ጸጉሬ ትንሽ የሚያደርቅብኝ የሩዝመሪ ነው። ሩዝመሪ ትንሽ ያደርቅብኛል ጫፍጫፉ። ይሄ ግን እኔ ስጠቀም በምጠቀም ሰዓት ሁሌ ማለት ነው በቀን በቀን አሁን እየተጠቀምኩት ያለው ስጠቀም ሰዓት ይህንን ጸጉሬንም ጫፉን ረጨዋለሁ። እውነት ለመናገር አሪፍ ነው። ምንም አላረገብኝም፣ አላደረቀብኝም። ረጨውና ቅባት ድርግ አድርጌበት አሪፍ ይሆናል ማለት ነው። ጉንጉን አረገዋለሁ።
እንደምታዩት እኔ በዚህ ነው ያደረኩት። በዚህ ያደረኩበት ደግሞ ዋነኛ ምክንያት ጸጉሬን ስርስሩን ለመቀባት ያመቸኛል። ጉንጉን ሳላጠብቅ ጉንጉን አደርገውና ከዛ ይሄን ስርስሩን ቅብት አድርጌ እዛው ላይ ማሳጅ አድርጌ ተወዋለሁ ማለት ነው። ምክንያቱም በቀን በቀን ጸጉራችሁ የሚነቃቀል ሰዓት በቀን በቀን ስትፈቱት ጥሩ አይደለም። እናንተም ጉንጉን አድርጉትና ቁጥርጥር ነገር ስርስሩን በዚህ እንደዚህ አይነት ተጠቅማችሁ ተቀቡት ማለት ነው። በሃይላንድም እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይህን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። እኔ እንደዚህ ነው የምጠቀመው ማለት ነው። እዩት። አሁን ይሄ ጥቁር ብሏላ። ይሄ ጥቁር ያለው ደግሞ እውነት ለመናገር ያ መጀመሪያ ስሰራው የቆየሁት ነው። ነገር ግን ይሄ ተቀብቼው ይሄ ሙሉ አልቆ እላዩ ላይ ውሃ እየጨመርኩበት ስለሰነበተ እንደምታዩት ጥቁር ብሏል ማለት ነው። እንደዚህ ነው እኔ እጠቀመዋለሁ። ማታ ተጠቅሜ ከዛው ላይ የጎደለውን ያህል ውሃ ሞልቼው ነው ማድረው ማለት ነው። ለነገው በ24 ሰዓት ስለሆነ የምጠቀመው በ24 ሰዓት ደግሞ ቆንጆ ሆኖ አገኘዋለሁ። እኔ እንደዚህ ነው የምጠቀመው። እናንተ ከዚህ ቪዲዮ በታች comment መስጫ ሳጥን ላይ comment ያረገ ሰው የዛን ሰው comment ወደውት commenter ኦች like ያረጉትን አንደኛ የወጣውን ሰው እዚህ ላይ ፎቶ አንስቼ አምጥቼ የቻናሉን አሳያለሁኝ ወይም ደግሞ አስታውቃለሁ። የመጀመሪያ comment link አስቀምጣለሁ ብዬ ነበር። በዛ መሰረት አንደኛ የወጣችውን እህቴን ዛሬ ይዤላችሁ መጥቻለሁ ማለት ነው። የመጀመሪያ comment ላይ link አለ፣ የገባችሁት አንድ ዛሬ የለቀቀችው ቪዲዮ አለ። በጣም ነው የወደድኩት እኔ ራሱ ማለት ነው። እሷ የሰራችው ከሁለት ነገር ነው። አንዱ ነገር እኔ ጋ የለም፣ እኔ ጋ ስለሌለ ነው እንጂ እኔ ራሱ ዛሬውኑ መጠቀም ፈልጌ ማለት ነው። እኔ ጋ የለም ግን እሱ ማለት ነው። ካላችሁ እስኪ ተጠቀሙት፣ ትወዱታላችሁ። እርግጠኛ ሁኜ የምነግራችሁ ትወዱታላችሁ። ስትሰራ ስትቀበው ድረስ ሁሉ አይቻታለሁ ማለት ነው። በጣም ነው የወደድኩት እኔ። እናንተም በጣም ቀላል ነገር ነው። ለጸጉር ግን በጣም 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 አሪፍ ነው። በተለይ እንደዚህ ጸጉራችሁን ትላለ ጸጉር በጣም አሪፍ ነው። እዩት። የመጀመሪያ comment ላይ link ኡን አስቀምጥላችኋለሁ። ገብታችሁ አይታችሁ comment አስቀምጡላት ማለት ነው። እስቲ የፊቱን ጸጉሬን ደግሞ ላሳያችሁ ሲነቃቀል። ይኸው ይህንን ስሰራ ጸጉሬ ሲነቃቀል ነው ማለት ነው። እዩት፣ ብዙ ነው የተነቃቀለው። አዎ በጣም ተነቃቀ። ግን በአንድ ቀን አይደለም ነው እውነት ለመናገር በአንድ ቀን አይደለም የተነቃቀለው። አስቀምጬው ነው። ግን በጣም ነበር የምሳቀቀው። አንዳንድ ጊዜ ለምንድን ነው ንቅልቅል ይላል ጸጉሬ ማለት ነው። የሆነ ሰውነት ውርድ ሲልም ሲቀንስም ይመስለኛል። ያው ብዙ ጊዜ ከምንቀባው የበለጠ የምንመገበው ስለሆነ እንትን የሚለው በቁመቱ ነው ዳው የሚነቀለው። የኔ አንትን አይልም፣ አይሰባበርም፣ ንቅል ነው የሚለው በቁመቱ ማለት ነው። ግን ቢነቀልም ያው እኔ ስለምንከባከበው መልሶ ይበቅላል ወዲያው። እና ለምትንከባከቡት ልጁ የእርግጥ ጸጉር ሲነቃቀል ይበቅላል የምትንከባከቡት ከሆነ ማለት ነው። ግን ሲነቃቀልባችሁ ወይኔ ተነቃቀለ ሳሳብ ብላችሁ ስልችት ስትሉት ንቅልቅል ብሎ እንትን ስለሚል ስስት ነው የሚለው ማለት ነው። ግን መንከባከባችሁን ጸጉራችሁን አታቁሙ ማለት ነው። ምግብ ሲርበን ምግብ እንደሚያስፈልገን ሁሉ ጸጉራችንም እንደዛ ምግብ ያስፈልገዋል። ጸጉራችን፣ ፊታችን ከኛ በላይ ደግሞ ማን አለ? እኛ ሲያምርብን ነው፣ እኛ የሆነ እንትን ሲኖረን ነው ራሳችን ራሱ confidence የሚኖረን እውነት ለመናገር ከሆነ ማለት ነው። እና ተንከባከቡት። እናንተ እስቲ ተንከባከባችሁበት ወይ ደግሞ ጥሩ ነገር ያገኛችሁት ነገር ካለ comment ላይ አስቀምጡ፣ እኔም ሞክራለሁ ማለት ነው። እና ይሄንን ይመስላል። አብራችሁ ስላላችሁ አመሰግናለሁ። ባላችሁበት ሰላማችሁ ይብዛ። የመጀመሪያ comment ማስቀምጥላችሁን link ኡን እየገባችሁ እዩት። ለጸጉር በተለይ እንደዚህ ለተጎዳ ጸጉር በተለይ በጣም እንደሚጠቅማችሁ እርግጠኛ ነኝ። እኔ አይቼው በጣም ነው የወደድኩት እውነት ለመናገር ማለት ነው። እናንተም ገብታችሁ አይታችሁ እንደምትወዱት እርግጠኛ ነኝ ማለት ነው። ባላችሁበት ሰላማችሁ ይብዛ። እንግዲህ የቀጣይ ደግሞ የማን እንደሚሆን አላውቅም እና መልካም እድል። ሁላችሁም comment አድርጉ። Comment ያደረጉት ልጆች ደግሞ እዚያው subscribe መደራረግ ትችላላችሁ። Subscribe አድርጊ ብላ ያላችሁ ቪዲዮ ላይ ሳይሆን ማድረግ ሁለተኛ ቪዲዮ አይታችሁ subscribe ትደራረጉ እንትን ይላችኋል ማለት ነው። እንግዲህ ባላችሁበት ሰላማችሁ ይብዛልኝ።